እያደረክ ነው? እጄን ልቀቀኝ።
አደይ።
ምንድን ነው? ምን ተፈጥሮ ነው?
አደይ የኔ ቆንጆ፣ አንቺን ፈልጌ የመጣሁት።
ምንድን ነው? ችግር አለ?
አዎ አዎ፣ ችግር አለ።
ምንድን ነው እሱ?
ቆይ አንተ ማን አባ ፈቅዶልህ ነው እኔ ሳልፈቅድልህ የገባኸው?
ባርኮት ኪንጎ እኮ ነው።
እና ቢሆንስ? ቆይ
ምን ነክቷችሁ ነው? የአደይ ፍቅረኛ እኮ ነው። እንደዚህ ነው አቀባበል የምታደርጉለት?
እስቲ በእናትሽ አንቺ ዝም በይ፣ በማታውቂው ነገር አትለፍልፊ።
አደይ እነሱን አትስሚያቸው፣ ታያቸው። እነሱ የሚሉኝ ተራነ ለአደይ አትመጥ ነው የሚሉኝ። እነሱ ግን ለብሶ ስለታዩ ነው እንጂ ብዙ ችግር ነው ያለባቸው። አንቺም እንደነሱ እንደማታስብ ያውቃለሁ።
ምንድን ነው እሱ?
አደይ እኔ በጣም አፈቅርሻለሁ።
ታዲያ የምን አዲስ ነገር አለው? ከዚህ በፊትም እኮ ነግረኸኛል።
አደይ ዛሬ መጨረሻ ነው። እኔ በቃ ልወስን ነው።
ዛሬ ደህና አትመስለኝም። ምንድን ነው?
አደይ አዎ ታምሜያለሁ፣ ደህና አይደለሁም። በፍቅርሽ በሽተኛ ሆኛለሁ።
ትንሽ እንኳን አታፍርም? ይኸውልህ አሁን በገባህበት በር ውጣ። አይ ካልክ ግን እንጣላለን። እሺ
ኪንጎ ይኸውልህ አሁን ሌላ ነገር ጨምረህ ሳታወራ በሰላም ከዚህ ቤት ብትወጣ ይሻላል። እሺ
ቆይ እናንተ ምንድን ነው የምትሉት? አደይ አፍ የላትም እራሷ አትናገርም? ይኸውልሽ አደይ ተረጋግተሽ በደንብ አዋሪው ልጅ።
ይሄን የተለመደ ነገር ልትነግረኝ እዚህ ድረስ መጣ። በጣም ታሳፍራለህ። እሺ በየመንገዱ የምጨቀጭቀኝ ሰው ነው ቤት ድረስ የመጣው።
አደይ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ ያይሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ።
አዎ ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ እኔ ድሃ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽኝ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር የቀባጠርክ ስሜን አታጥፋ።
ያለችው ነገር ሰምተሃታል አይደለ?
በቃ አደይ።
አዎ በቃ አንተ አልሰማ ብለህ እንጂ ካበቃ ቆየ። እሺ
ና በቃ አንተ እንሂድ።
መጥቷል። ባርኮት እባክህን በእኔና በዴቭ መሀል አትግባ። ዴቭን በምንም ምክንያት ላጣው አልፈልግም።
ፍቅር ዴቭ አንቺ የምትወጂውን ያህል አይወድሽም። ጭራሽ ለአንቺ እኮ ምንም ስሜት የለውም። እሱ የሚወደው አደይን ነው።
እባክህን እባክህን የእሷን ስም አትጥራብኝ ባርኮት።
እውነታውን መቀበል ይኖርብሻል ፍቅር።
እውነታው ዴቭ እኔን ያፈቅረኛል።
ማን ያለው? እስቲ ቆይ ንገሪኝ፣ ዴቭ አንድ ቀን አፈቅርሻለሁ ብሎ ካፌ ወጣ ቃል አለ? ይኸውልሽ ፍቅር አትጃጃይ እሺ። ጊዜሽን በማይሆን ነገር አታባክኚ።
ባርኮት ይሄ የኔ ህይወት ነው፣ አንተን አይመለከትም።
ዝም በይ አንቺ። አይመለከትህም።
እዚህ ምን እሰራለሁ?
ይኸውልሽ አደይ፣ እስኪ ልቤን አድምጪው። ምን ይሰማሻል አደይ? ሁሉም ነገር ግራ ያጋባል። እስኪ ልቤን አድምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሆንላችሁ።
አደይ፣ አዎ ከፍቅር ጋር ወይም ደግሞ አንቺ አላገባሽ እኔም አላገባ ይሆናል።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። አደይ ሰራተኛዋ ክፍል 33 እንደቀጠለ ይገኛል ማለት ነው። እንግዲህ ዳይመንድን እንግዲህ ለመስረቅ ሲሞክር አዳይ ስትመጣበት በጣም ደንግጦ ግራ ተጋብቷል ማለት ነው። እሺ አዳዬ እያላት እንግዲህ በድንጋጤ እሷን ሳያይ እንግዲህ ግራ ተጋብቶት ይገኛል ማለት ነው። ዛሬ አዳይ ያስበላሽኝ እያለ ይገኛል ማለት ነው። አደይም ወደ ቤት ስትሄድ ዴቭም ደግሞ ባርኮትም ወደ ቤት ሲሄዱ በመንገድ ላይ ከቤዛ ጋር ተገጣጠሙ። ቤዛ ደግሞ ድንገትን ሌላ ሰው መስላትን የባርኪ ልሰርቅ ስትሞክር አባቱ አባቱ እያለችው ስትገኝ እንግዲህ አባተበት ስትለው ጠብቀኝ ስትል ዞር ብሎ ሲያያት እንግዲህ ባርኪ ሆኖ ተገኘና ከዛ ምን እያልሽ ነው ባርኪ ትላለች ማለት ነው። እንግዲህ አይ አይ እንትን ብላ እንግዲህ ግራ ተጋባች። እሱ ምን የሆኑ ሰዎቹ እየተከታተሉ ነበረ፣ ዋሸች። ባርኪም ደግሞ የት አሉ? ማን ነው አንቺ ሲጀመር እዚህ ሰፈር ምን ትሰሪያለሽ? እኔማ አንተ ቅርታ ልጠይቅ ነበረ የመጣሁት ደህና ነህ እንዴ ስላት ብላ ልታቅፈው ስትመጣ እንኳን ትንሽ አታፍሪም እንቅታ የመጣው ስትይ ማምንሽ መሰለሽ እንዲህ ነገረሽ ንገርኝ እንጂ። ከዛ አዳይ ስትመጣ አዳይ እያለ ለአዳይ ንቅፍ ያደርጋታል ማለት ነው። እንዴት ነሽ አዳይ ይላታል። ከዛ በኋላ በፊት እኮ እንደሷ ነበረ እኔ ስታገኝ የምታቀፈኝ የነበረው እሱ በፊት ነበረ። አሁንም እንደዛ ምልሽ ነበረ የጠበቅሽ ቤዛ መትሰሪ መጣሽ። ምን ላድርግ አዳይ፣ ያው ባርኪ ዋህ እንደሆነ ታውቂያለሽ። እሱን አንቺ ይቅርታ እንድታደርጊልኝ ፈልጌ ነበረ ቤት መጥቼ የሚያን መስዋዕትነት እንደከፈልኩ እስኪ ንገሪልኝ። አዳይ እዚህ ውስጥ ምንም ነገር አያገባትም። አዳይ ቤዛ አንቺ ነሽ እኮ ያጠፋሽው እንዴ ባርኪ፣ እኔ ያላንተ እንዴት ሊሆንልኝ እችላለሁ? ትሰሚያለሽ? እስከ ዛሬ እንደኖርሽ መኖር ትችያለሽ። እኔ ግን አይመለከተኝም። አጠገቤ እንዲደርሺ አልፈልግም። ቆይ በዚህ ሰዓት ወዴት ሊሄድ ነው? እባክህ ባርኪ አትጨክንብኝ። በቃሽ ቤዛ፣ ከዚህ በኋላ ምንም ነገር ብትይኝ አላምንሽም። እርግጠኛ ነህ ባርኮት? አው እርግጠኛ ነኝ። ከአሁን በኋላ በምንም ተአምር ህይወቴ ውስጥ ልትገቢ አልፈልግም። አደይ ነይ እንሂድ ያለ ቤዛንም እዛ ጥሏት ይሄዳል ማለት ነው። ቤዛም በጣም ተናዳለች በሰራችውን ስራ ማለት ነው። በጣም አፍራለች ማለት ነው። ያው ምንድነው እሷ ደግሞ የባርኬና የኤላን ቤት ለመዝረፍ ነበረ ሀሳቧን፣ ግን ለምለም ነቃችበት። ከዛ ቤት ፍቅር ወይኔ ቤት የአዳይ መጫወቻ ሆኜ ልቅር፣ ቤቱን አታዩም እንዴ? እስካሁን እኮ አልተመለሰችም። ዴቭም እሱም የሉም። በፊትም እኮ እንደዛ ነበረ። አሁን እኮ ስለሱ ሊዲያ የመመለከትሽ ነገር ዝም ብለሽ አትቀባጠሪ። ቤቱን አታዩ ምን እንደሚመስል። ከዛ እንደዛ የተጨቃጨቅሽ ባርኮት ይመጣና ባርኮት እንዴት ናችሁ? አዳይ እንዴ ከአንተ ጋር ነው የዋለችው? ወንድሜስ ኤላ ጋር ነበረ። እኛ እንኳን ምግብ አልበላንም። የት ነው የሚያዞርሽ? አንዴ ኤላ ጋር አንዴ ዴቭ ጋር ምን ያመላልስሻል? ትላለች። አንዳንዴ የማሰራተኛ መሆንሽ ትረሽዋለሽ። እንደፈለግሽ መውጣት እንደፈለግሽ መግባት ነው ስራሽን። ከዛ ባርኪ ፍቅር ባክሽን አትጨማለቂ፣ እኔ ከስራ ደክሞኝ ነው የመጣሁት፣ ገብቼ ላርፍ ነው፣ ምንም ነገር እንዳልሰማ ይላታል ማለት ነው። ግን ፍቅርን ውሸቷና እንግዲህ የቤዛና የፍቅር ውሸት የተጋለጠ ይገኛል ማለት ነው። እንግዲህ ምንድነው በቀጣይስ የሚቀጥለው የሚለው ነገር አብረን እናያለን። አደይም በጣም ተናዳ ሂጂ አይንሽ እንዳላይሽ ስትላት ቤዛ ወደ ኩሽናውም ትሄዳለች ማለት ነው። ከዛ ለምለምን ሊዲያን ዝም ብላ ቁጭ ብላ ታያታለች። እዚህ ጋር ደግሞ ኪንጎን ድንጋይ ላይ ቁጭ ብሎ ይገኛል፣ እያሰበ ይገኛል። ወዴት ነው ልሄድ፣ አደይ ጋር ልሄድ አልሄድ እያለ እያሰበ ይገኛል። ዳይመንድ መጣና ምንሼ ነው ዳይመንድ ደብሮኛል። ምን ተፈጠረ? እህቴ እኮ ያንን ብር ልካለኝ ነበረ፣ ግን ሳልሳሳት አይቀርም። ስልክ ስደውላት አታነሳም። ያው ብሩ እኔ ጋር ስላለ ይሆናል። አንተ ጋር ያለው ብር አለ አይደል እንዴ? እሱን አስቀመጥኩት። የሌላ ጉዳይ ነው፣ እሱ የአዳይ ነው እንጂ ባይሆን እኮ ከቤዛ ጋር እንዴት ናችሁ? በቃ አልተሳካም። እሷ ደግሞ ተስፋ ሳትቆርጥ አይቀርም። እናቴ ታማለች ብላ ወደ ሀገሯን ሄዳለች ቤዛ ይለዋል። እሱ ቢሳካ እኮ የሁላችንም ህይወት ይቀየር ነበረ። እውነት የሚቀየር ይመስልሃል ዳይመንድ? ግጥም አድርጎ ነዋ። ለምንድነው የማይቀየረው? የሰው ነገር የሰው ነው። የኛ የሰው ነገር ከመጣ የኛም ጠራርጓ ይወስዳል። የሰውን ነገር ምንም አያደርገንም። እነሱም ለፍቶ ነው የሚያገኙ፣ እኛም ለፍቶ ነው። አንተ እንዴት ነው ለፍቶ የምታገኘው? እነሱ እኮ ስንት መስዋዕትነት ከፍሎ ዕቁብ ገብቶ ስንት መስዋዕትነት ከፍሎ የሚያመጡት ብር ነው። አንተ በአንድ ቀን የለፋበት ልፋቴ ነው ትላለህ እንዴ? ምሮጦ ሩጫ ልፋት አይደለም እንዴ? ይላል ዳይመንድ። አንተ ደህና ነገር ያወራህ መስሎኝ ከአንተ ጋር ማውራቴ ይለዋል። በቃ ሌላ ስራ እንሰራለን እያሉ ይነጋገራሉ ማለት ነው ዳይመንድና ኪንጎ። እኔ እንደዚህ መኖር በጣም አስጠላኝ። ይኸውልህ ኪንጎ ጠንከር በል አንዴ እግራችን እዚህ ከዚህ ሀገር እስከምንወጣ ድረስ ነው የራሳችን ችግር መስማት ትተን የሰውን ችግር እንፈታለን። ትዕግስት ብቻ እንታገስ ይላሉ ዳይመንድና ኪንጎ ማለት ነው። እንግዲህ ተነስና እርቦናል፣ ቁርስ መብያ እንፈልግ። አልበላም ባክህ። ለምንድን ነው የማትበላው? ምግብ ደግሞ ምን አደረገህ? አልበላም አልኩህ እንዴ? በቃ አፍታኝ። ምንድን ነው ዛሬ የሚያስቆጣህ? የሆንከው ነገር ካለ በግልጽ ተናገር ይለዋል ዳይመንድ። ኪንጎም እኔም ምንም ነገር አይደለም አደይ ብቻ ነው የምፈልገው። ምን ኖረለትም የምጓጓለት ሰው አደይ ብቻ ናት። አሁንም አደይ ደግሞ አልፈልግህም እያለችኝ ትገኛለች። እንደዚህ ሆንኩ በምን ይመስልሃል? እንደዚህ ስትል በጣም ያምርብሃል ይለዋል ማለት ነው ዳይመንድ ማለት ነው። እዚህ ጋር ሊዲያ ደግሞ ለምለምን ወደ አክስቷ ቤት ሄዳ ነበረ። ከዛ በኋላ አክስቷን ደግሞ ቆይ እሺ ለምን ነው ስልክ ማታነሺው? እኔ እኮ ጠዋት ለባርኬ ስደውልለት እዛ እንዳልሽ ነው የነገረኝ። እኔ የት ሄደች ብዬ በጣም ተጨናንቄ ነበረ። በጣም ይቅርታ የላየ ግዴታ ስራ ነበረብኝ። ፊትሽ ምንድን ነው? ምን ሆንኩኝ እኔ? አልቀሳሽ ነበረ? ኧረ ተው አላለቀስኩም ዝም ብዬ ነው ትለዋለች ለምለም የኤላ ኤላ ልትጨነቅ አልፈልግም። እንደዚህ ሆነሽ እያየው እንዴት ነው ማልጨናነቀው? ሌሊ ቆይ ምን ሆነሽ ነው? ኤላዬ አክስቴ ከአቅሜ በላይ ሆነችብኝ ትለዋለች። እንግዲህ ጭራሽ እኮ እኔ እንዳወራ ምንም ጭራ አልፈቀደችኝ። በጣም ከባድ ሰው የሆነችብኝ ነው። ጭራሽ የባስ ብላ መንገድ ላይ የሚያስፈራሩኝ መንገድ ቀጠረች። እነማን ናቸው ያስፈራሩሽ? አክስቴ የላከቻቸው ሰዎች ናቸው።
በታይ የላ በጣም ነው የሚያስፈራሩት። ከአክስቴ ጋር የጀመርኩትን የፍርድ ቤት ጉዳይ እንደ ሳይሆን ቆይ ማ ስለሆነች ነው ለአንቺ የሚከታተሉሽ? ሲጀመር አንቺ አክስትሽ ጋር ለምን ሄሽ ይላታል ማለት ነው። እንግዲህ የላ የለምለምን ማለት ነው። እንግዲህ እስኪስ በቀጣይ ምንድን ነው የሚለውን ነገር አብረን እንመለከታለን። እርሹ ንብረት እኔ ጋር አለ፣ ከእሷ ጋር መጋፈጥ ታዩ የኔ ንብረት ይበቃል ይላታል። እሷ ደግሞ ብሞትም ቢሆን የቤተሰቦቼ ውርስ የቤተሰቦቼ አባቴን ውርስ ቢሞትም ቢሆን አልተውም፣ የፈለገች ነገር ታምጣ እንጂ እያየኋት እሷን መጋፈጥ ይኖርብኛል እንጂ። አክስቴ ግን በጣም ከባድ ሰው ናት። በዛ ላይ ደግሞ እጇ ላይ ብዙ ሰው አላት ትላለች ማለት ነው። ለምለምን ማለት ነው። እንግዲህ የለም ደግሞ አትፍሪ፣ እኔ ያለሁልሽ፣ ሁሉም ነገር ተይው ይላታል። ለምለም ግን ልትተው አልቻለችም ማለት ነው። በጣም እንግዲህ ከእሷ ጋር ትጋፈጠች። ከዛ እንደዛ እያወሩ እያሉ ወደ አደይ ጋር ልሂድ ትለዋለች። ወደ አዳይ ጋር ስትመጣ አዳይ ጋርስ ደግሞ ምን ተፈጠረ አዳይ ትላታለች። እባክሽ ተይኝ፣ አንቺም ጋር ምን ተፈጠረ፣ አንቺም የሆነ ፊትሽ ተቀያየረ ትላታለች ማለት ነው። ለምለም የኔ ተይው የአክስቴ ጉዳይ ነው። አደይ አንቺ ምን ሆነሽ ነው? እባክሽ እንትን ኪንጎን እንግዲህ በረኪና ካልጠጣሁ እያለ ህይወቱ ሊያጠፋ እያሞከረ ነው። እኔም እንደሚሻለኝ አላቅም ትላለች ማለት ነው። እንግዲህ በመሀላቸው እንግዲህ ኪንጎ ከዛ እንግዲህ ፍቅር ውሸት እያወራች ትገኝ ነበረ። አትጨነቅ እባክህ ወንድሜ፣ ይሄን እኮ ለአዳይ አንተ የምትገባት አይደለችም ትለዋለች ሊዱ ማለት ነው። ፍቅር እንደዚህ አይነት ጨዋታ አይደለም ይላል እንግዲህ ዴቭ። አዎ ፍቅር ማለት እኮ ምን እንደሆነ አንቺ አልገባሽም። ፍቅር መሬት ላይ የሚያስቀምጥህ ምንድን ነው? ምን አለ እንዳንቺ በሆንኩኝ ይላል ማለት ነው ዴቭን። ይኸውልህ ዴቭ እኔ ሳይገባኝ ቀርቶ አይገለም የላም ለምለም ካገኘ በኋላ ትቶኝ ሄደዋል። እንግዲህ እንደዚህ ትለዋለች። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን ያልኩኝ በዚሁ እሰናበታለሁኝ። በቀጣይስ ዳይመንድን ኪንጎን በረኪናው ጠጣ ወይስ አልጠጣ የሚለው ነገር አብረን እንመለከት።